ዝም ብሎ ራሱ ይነሳል እንዴ? ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ እንግዲህ እስቲ በጠዋት ትንሽ ነገር እንነጋገር። መቼም እንግዲህ እንደምታውቁት ህወሓትም አይተኛም፣ እኛም እሱን ከማሳደድ አንተኛም። የጫካው ህወሓት ድምጥማጡ ሲጠፋ ደግሞ እንግዲህ የከተማና ይሄ በ social media የሚያውደለድለው ጁንታ አልጠፋም። እሱን ደግሞ እያሳደድን ያለ ነው። እንግዲህ የመጨረሻው ግብዓተ መሬቱ ሁሉም እስከሚፈጸም ድረስ ወደኋላ የለም እና አንዳንዶች የምትፈሩ ሰዎችም ዝም ብላችሁ ተደብቃችሁ እኛንም ከእነሱ ጋር እየተጨመራችሁ እንትን በማለት ምንም አላችሁ። እናንተም እንግዲህ ጀግና በታገለው እናንተም ነገ ተጠቃሚ ትሆናላችሁ። አንድና አንድ ነገር ግን ይሄ ለውጥ የትግራይ ሕዝብም በጣም በጣም የመጨረሻ ተጠቃሚ የሚያደርግ መሆኑን መታወቅ መቻል አለበት። ምክንያቱም ከወገኑ ከኢትዮጵያውያን ጋር ተጋጭቶ ህዝቡን አጋጭተው እነሱ ጥቂት ወመኔዎች መጠቀሚያ አድርገውት ነው የኖሩ እንጂ የትግራይ ህዝብ ምንም የተጠቀመው ነገር አለ ብዬ አላምንም። ይህን ምለው ዝም ብሎ ለሚዲያ ፍጆታ ሳይሆን እኔ ከልቤ ነው። ምክንያቱም ብዙ የትግራይ እናት አባቶችን በጣም ብዙ ምስኪን ድሆችን ስለማይ የተለወጠ ነገር ስላላየሁ፣ መቀሌ ተለወጠ ማለት የትግራይ ህዝብ በልቶ አደረ፣ በጣም ጥሩ ህይወት ኖረ ማለት አይደለም። እና ጥቂት ወመኔዎች ናቸው በቢሊየን የሚቆጠር ገንዘብ በአካውንታቸው እያስቀመጡ ልጆቻቸውን እያንደላቀቁ ሲያኖሩ የነበር እነሱ ልጆች ናቸው። አሁን በአሜሪካ በሽሻና በእንትን በ drug እየናወዙ ያሉት ከገንዘብ ብዛት የተነሳ የት እንደሚያደርጉት ግራ እየገባቸው በአውሮፓ። ስለዚህ የድሃው ገበሬ ልጅ እዚያው አፈሩን ነው የሚቆፍር። ምን የተለየ ነገር አለው የትግራይ ህዝብ? እና ግን በፕሮፓጋንዳ wash ስላደረገው ህዝቡን፣ ህዝቡም መጣልህ አማራ ሊበላህ ነው፣ ኦሮሞ መጣልህ ሊጨርስህ ነው እየተባለ ብዙ ብዙ ነገር ስለተሰራበት ይህንን ለመቀየር፣ አእምሮውን ለመቀየር ህዝቡን በጣም ብዙ ጊዜ ይፈጃል። ምክንያቱም ማመን ኢትዮጵያ ሀገሬ ነው፣ ኢትዮጵያውያን ለእኔ መጥፎ ነገር አያደርጉኝም፣ እኔንም ለእኔም ክፋት የላቸውም ብሎ የሚረዳበት ደረጃ ለማድረስ ቀላል አይደለም። ምክንያቱም የነበረበት ሲነገረው የኖረው ነገር ሌላ ስለሆነ ማለት ነው። ይህንን መረዳት ያስፈልጋል። የህዝቡንም ፍርሃት ስጋቱንም ማወቅ መረዳት ያስፈልጋል። እና አሁን ህዝቡ ለምንድን ነው እንዲህ የማያደርገው? ህዝቡ መጥቶ ለምንድን ነው የማያግዝ? የትግራይ ህዝብ ለምንድን ነው ከዚህ ከለውጡ ጎንስ ሆኖ እንትን ማለት ያልቻለው ለምንድን ነው የሚለው ነገር፣ ያልቻለበት ነገር ምክንያት ፍርሃት ውስጥ ነው ያለው ህዝቡ። ምክንያቱም ሲነግሩት የኖሩት ነገር ሌላ ነው እና እንኳን አይደለም ተውትና ገበሬው ባላገሩ የትግራይ ህዝብ ተውትና አውቄያለሁ ተምሬያለሁ የሚለው የትግራይ ተወላጅ ራሱ ሁሉም ተጠቃሚ ሆኖ አይደለም። ነገር ግን ፍርሃት ውስጥ ያሉ ሰዎች አሉ። ዝም ብለው ህወሓት ከጠፋ የትግራይ ህዝብ ይጠፋል እኛ እንጠፋለን ብለው የሚያስቡ፣ ግን እሱ አይደለም። እና ይህንን ለመቀየር ደግሞ በጣም ጊዜ ይወስዳል። ይህንን መረዳት እነሱንም ስጋትም መቅረፍ ያስፈልጋል። ነገር ግን አሁን ደግሞ ትግራይ ውስጥ ላለው ችግር በሚቻለው አቅም ሁሉ ያለንን ነገር ሁሉ እዛ ለማቋቋም መጠቀም መቻል ይኖርብናል። ማድረግ አለበት መንግስትም፣ ማህበረሰቡም፣ ሁላችንም ኢትዮጵያውያን ሁሉ ህዝቡ እንዳይጎዳ ለህዝቡ መድረስ ያለበት ነገር እንድንደርስ ካለችን ላይ ማካፈል ይኖርብናል። በየህዝቡ ሁሉም አቅጣጫ ያሉ የተፈናቀሉ ችግር ያለባቸው ኢትዮጵያውያን ሁሉ ማገዝ አለብን፣ መረዳዳት አለብን። ሌላው እንግዲህ አቡነ ማትያስም አሉትም ብለዋል። እሳቸውም እዚያ ቤተ ክህነት ተቀምጠው እንግዲህ እሳት በመጫርና እንደውም ቤንዚን በማርከፍከፍ ሌላ ቁማር ጀምረዋል። ምንም የተቧካ እዚያ ራሱ ያሉ ጳጳሳት ናቸው እሳቸው እንዲሳሳቱ ይህን ሁሉ ነገር ያደረጓቸው። ያም መጽዳት አለበት። አሁን እንግዲህ አስባችሁታል ጎበዝ። ትልቁ ደግሞ ሞታችን አይታችሁታል። በጳጳሳት ደረጃ በምንኩስና ደረጃ ሞተናል ያሉ አባቶች እኛ ከዚህ በኋላ ይህችን ዓለም በቃ ንቀናታል፣ በዚህ ዓለም እኛ ሙት ነን ብለው ያሉ አባቶች በዘር ቋት ውስጥ ገብተው በጣም ዘረኛ ሲሆኑ ይሄ እንደው የዓለም መጨረሻ መሆኑ እንደው እንትን አይላችሁ በእውነት? አሁን ስለ ትግራይ ህዝብ አቡነ ማትያስ ተቆርቁረው ምን ለውጥ ሊያመጡ ነው? አሁን ዛሬ ይህን ሁሉ ነገር ክብራቸው ሁሉ እንደዚህ ያደረጉት በጵጵስና ደረጃ በፓትርያርክ ደረጃ ያሉ ሰዎች የዚህን ያህል ሲወርዱ፣ የዚህን ያህል ሲዘቅጡ፣ የዚህን ያህል እንግዲህ ያስባችሁታል። ይህ ዘረኝነት ምን ያህል ቆሻሻ እንደሆነ አያችሁ። መነኩሴ ያሳስታል። ሞቻለሁ ያለ ፓትርያርክን ያህል ነገር ያሳስታል። አያችሁ። ምክንያቱም እሳቸው ትልቅ ተሰሚነት የሚኖራቸው እንደ አባት ሆነው ይህ ችግር መቆም አለበት ብለው እንደ አቡነ ጴጥሮስ አርአያ ሆነው ዝም ብለው ተነስተው ትግራይ ምናምን አይደለም፣ በኢትዮጵያ ምድር ላይ ሞት የሚባል ነገር መቆም አለበት፣ ጦርነት የሚባል ነገር ብለው ነው መነሳት የነበረባቸው እንጂ ለትግራይ ሕዝብ ድምፄን ላሰማ ብዬ ስለ ትግራይ ሕዝብ ድምፅ ልሆን ፈልጌ ድምፄን እንትን ተባልኩ፣ የትግራይ ሕዝብ እንዲያልቅ እንዲጨፈጨፍ ከምድረ ገጽ እንዲጠፋ ተወስኖበታል። አይዟችሁ፣ በርቱ፣ ጠንክሩ፣ ተስፋ እንዳትቆርጡ፣ ታገሉ፣ ተስፋ እንዳትቆርጡ፣ ይህ ነገር ይለወጥ ይሆናል። አይታችኋል። ይሄ ፕሮፓጋንዳ ነው። Real የለየለት ፕሮፓጋንዳ። ከአንድ ፓትርያርክ ከአንድ መነኩሴ ይሄ ነገር ይወጣል በጣም ነበር እግዚአብሔር ቢያድለን። ነገር ግን ይህ ምን ያህል ከባድ ከድንጋይ የከበደ ብለዋል አቡነ ፋኑኤል መልስ ሲሰጡ፣ ይህ ከድንጋይ የከበደ አነጋገር ነው። Really አቡነ ፋኑኤልን አነጋገር እዚህ ጋር ጋራቸዋለሁ። እና ወገኖቼ አባቶች መለኮሳን የዚህን ያህል የሳቱ normal ኡ ሰው normal ኡ ዝም ብሎ ፍርሃት ውስጥ ቢወድቅ normal ኡ ቢሳሳት ምን ይገርማል ወገኖች? ምንም አይገርምም። እና በጣም ብዙ ያለንበት ነገር ገርጋንቲ ነው። በጣም ብዙ ውጣ ወረዶች ነገሮች አሉበት። መሰራት ያለበት አእምሮ ላይ ነው፣ mind ላይ ነው። አእምሮ ላይ ሰርተን ይሄን ነገር መቀየር ካልቻልን ነው እንደዚህ በቀላል የሚቀየር አይደለም። እና ይሄ ደግሞ የአንድ ሰው ወይም ደግሞ የመንግስት ብቻ ተብሎ የሚተው ነገር አይደለም። መንግስት ብቻውን በምንም ታምር የሚለውጠው ነገር አንዳች ነገር አይኖርም። እና ምሁራን ለዚህ እንትን አትሁኑ፣ ለእንደዚህ አይነት ለዘር ነገር እንደዚህ እንደ ጳጳሳት እንደዚህ እንደ ፓትርያርኩ እንትን አትሁኑ፣ አትጠለፉ በዘር በእንትን። መቃወም ካለባችሁ ፊት ለፊት ወጥታችሁ ይሄ ነገር መቆም አለበት እንደዚህ ነው ማለት አለባችሁ። ይሄ ነገር ይሄን consequence ያመጣል፣ ይሄ ነገር ይሄን ያመጣል፣ ህዝቡን በእንዲህ መንገዱ ይጎዳል፣ ለህዝቡ ይሄ ነገር ይቀርባል፣ እንዲሆን ብሎ ህዝቡን ወደ አንድነት ወደ unity እንዲመጣ ማድረግ ነው እንጂ አንተ እዚያ ላይ ሆነ ከዚህ ውጭ ተቀምጠህ ወይም እዛ ጥሩ ቦታ ላይ ሆነ የትግራይን ህዝብ አንተ ትግሬን በትግሬነት ልትጨርስ ነው ልታልቅ ነው አይደለም። ህዝብ የሚጨርስ ምን አይነት ህዝብን ጨርሶ ማንን ይመራል መንግስት? እና እንደዚህ አይነት ነገር እንዲህ አይነት የወረደ ንግግሮች ከትላልቅ ሰዎች የማይጠበቅ ነገሮች መሆን የለባቸውም። እና እኛም ወጣቶች እንደ ወጣት ማሰብ ይኖርብናል። የትግራይ ተወላጅ ሆንክ፣ የአማራ ሆንክ፣ የኦሮሚያ ሆንክ፣ የደቡብ ሆንክ፣ የአፋር whatever ሁን፣ አንተ የጎደለብህን እንደ ሰው ጠይቅ። እንደ ክልል አንተ አማራ ስለሆንክ ተበድያለሁ ብለህ የምታስብ ከሆነ፣ ኦሮሞ ስለሆንኩ ተበድያለሁ ብለህ የምታስብ ከሆነ ይሄ የትም አይሰደንም። የአንተ በደል አማራው ላይ ያለ፣ የኦሮሞ በደል የኦሮሞ የአማራው በደል ትግሬው ላይ ያለ፣ የትግሬው በደል ደቡቡ ላይ ያለ። ይሄ አንዳንድ ጊዜ መንግስትም የሀገሪቷ አቅምና የሀገሪቷ ያላት የኢኮኖሚ ያላት አቅሟ የሚሰደውን ያለው መንግስት የሚንቀሳቀሰው በአንድ ጊዜ ሁሉንም ችግር ፈቶ ሀገሪቷን ወርቅ በወርቅ ሊያረጋት አይችልም። ካለው በጀት ካለው የሀገሪቱ አቅም ጋር ነው የሚንቀሳቀሰው መንግስት። ሁሉንም ነገር ወስደን መንግስት ላይ ማሸከም አይደለም። ሀገሪቷ ምን አላት? ሀገሪቷ ላይ ምን አይነት ምን ያህል ድርሻ ምን አይነት ድርሻ ነው የምፈልገው የሚለውን ነገር ሀገርን እያሰቡ መሆን መቻል አለበት። አምርሮ መታገል፣ አምርሮ መታገል ሙስና ነው። አምርሮ መታገል አድሎ አይነት አገዛዝ የሚያደርጉ ባለስልጣናትን ነው እንጂ ይሄን ጥቅማ ጥቅም አሁን የለየለት አሁን ኦሮሚያ ክልል እየሰሩ አማራን ክልል ሆን ብለው ማደየት ከሆነ የለየለት ክርክርና የለየለት ግጭት ተጋጭተህ በቃ ከመንግስት ጋር ተፋልመህ ለምንድን ነው እኛ የማይደረገው ለምን እንዲህ ተደረገ ማለት ትችላለህ። ትግራዩ ላይም እንደዚህ እንደየህዝቡ ብዛት እንደየክልሉ በጀት በደንብ ተበጅቶ በደንብ ስራ ላይ መዋል አለበት። ፌዴራል መንግስት ደግሞ ይሄን መከታተል አለበት። ክልል መንግስቶች ሙስና እንዳይሆኑ፣ በሙስና የተዘፈቀ እንዳይሆን ይሄን ነገር በደንብ አድርጎ እንትን ማለት አለ። በጣም organized የሆነ ስራ መሰራት አለበት። ወገኖች፣ እውቀት ያላቸው ሰዎች በታች ቀበሌ ላይ መግባት አለባቸው።
ዛሬ የተማሩ አሉ። ወጣቱ እየተማረ ስራ እያጣ ነው አይደለም? እና እውቀት በቃ መሀይማን እዚያ ውስጥ እየገቡ በሙስና እየተጨማለቁ እንትን አይበሉ። በቃ ለእነሱ የሚሆን የልካቸውን ስራ ይፈልጉ። የተማሩ ተማሪዎች፣ ወጣቶች እየገቡ ስርዓት ባለው መንገድ documented እየሆነ እያንዳንዱ ነገር መሰራት አለበት፣ ያመለመድ አለበት። ስራው ቀበሌ፣ ክፍለ ከተማ፣ ወረዳ ይሄ ላይ ነው መሰራት ያለበት። ይሄ እዚህ ላይ ለውጥ ካልመጣ ህዝቡ አገልግሎት ሰፊ አገልግሎት ያለው እዚህ ጋር ነው። ከላይ ያሉት በጣም የመጠቁ ምሁር ቢሆኑ እታች ያለው ደንቆሮ ከሆነ ምን ዋጋ አለው? ሊለወጥ አይችልም። ስለዚህ ከላይ እስከታች እንደየአወራዱ፣ እንደየትምህርት ደረጃው፣ እንደየእውቀት ደረጃው እንትን ማለት አለበት። ሀገሪቷ በእውቀት መመራት አለበት። ገበሬው እርሻውን ማረስ አለበት። ከእርሻው እየፈለሰ ወደ ከተማ ዝም ብሎ የሚሄደው ወጣት መቆም አለበት። ሀብት ያለ እርሻ ላይ ነው። እርሻው መዘመን አለበት። ዘመናዊ ትራክተሮች አሁን ኦሮሚያ ላይ አሁን ከ2 ቀን በፊት ወደ 900 ትራክተሮች ሲከፋፈሉ አይተናል። ይሄ ነገር በአማራው ክልል መሆን አለበት። በትግሬው፣ በደቡብ፣ በተለያዩ በክልሎች ሁሉ እንደየእንትናቸው መዳረስ አለበት። ይህ ዘመናዊ የእርሻ እንትን መግባት አለበት ኢትዮጵያ ውስጥ። ይሄ ሲሆን ብቻ ለውጥ የሚመጣው። ያን ያህል ኢትዮጵያን ያህል ለም አፈር ይዘን ምግብ ራሱ ምግብ እንደው ኢትዮጵያውያን መቸገር ነበረባቸው ወገን? Agriculture የተማራችሁ ወጣቶች ውጡ፣ ወደ እርሻ ግቡ፣ ገበሬውን አንቁ፣ ደሞዛችሁን ጠይቁ፣ መንግስትን አምጣ በሉ፣ እናግዛችኋል። እኛ እንረባረባለን። መንግስት ላይ አግባብ ያለው ጥያቄ ከሆነ መንግስት ማቅረብ ያለበትን ነገር ማቅረብ አለበት፣ አግባብ ያለው ጥያቄ። ነገር ግን እንደ ግለሰብ ዝም ብለህ የራስህን ብቻ እንትን የምታሳድግ ከሆነ ነው መንግስት ከየትም ሊያመጣልህ አይችልም። እየሰራህ ግን መንግስት አላሰራህ ካለ ህዝብ ሁሉ ከአንተ ጎን ይሰለፋል። ያን ማድረግ ሀገራችንን መለወጥ እንችላለን። ዝም ብለን ዝም ብሎ ይሄ criticize የምናደርግ ሰዎች ብቻ አንሆን። እየለፋን እየደከምን ህይወታችንን መቀየር፣ ሀገራችንን መቀየር፣ ህዝባችንን መለወጥ አለብን እንጂ ዝም ብሎ እንደው እንትን የሚባሉ እነዚህ ዝም ብሎ ይደብራል በጣም። ምንም ሳንሰራ ለውጥ እንፈልጋለን። ምንም ሳንሰራ ትልቅ ሀብት እንፈልጋለን። ምንም ነገር ሳናደርግ በጣም ብዙ ነገሮችን እንትን ማለት እንፈልግ። እንዴት ሊሆን ይችላል እንደዛ? ለራስ ህይወት ራስን ነው መምረጥ ያለብህ። ቻው።